በዚህ ጊዜ የራሳቸውን ጥቅም ለማስጠበቅ ሲሉ የበርካቶችን ሕይወት በሚያበላሹ መጥፎ ሰዎች ምክንያት በሰው ላይ ተስፋ እንድንቆርጥ እያደረገ መጥቷል። በዚህ ቪዲዮ የማሳያችሁ ሰዎች ግን ከራሳቸው ይልቅ ለሰው የሚኖሩና ልብ የሚነካ ተግባራትን ሲፈጽሙ በካሜራ እይታ ውስጥ የገቡ ሰዎችን ይዤላችሁ መጥቻለሁ። ቪዲዮ እንደምትወዱ ስለማልጠራጠር like በማድረግ ጀምሩት። ቪዲዮን እስከ መጨረሻው ተመልከቱት። መልካም ቆይታ። የዚህ ሰው ተግባር ትንሽ ለየት ይላል። ምን መሰላችሁ? ማየት የተሳናት ሴት ልጇ እየመራት በባቡር ጣቢያ አካባቢ እየሄዱ ነበር። እናም ልጇ ሲመራት የነበረው ወደ ባቡር ሀዲዱ አስጠግቶ ነበር። በመሃልም ልጁ ባቡር ሀዲድ ውስጥ ይወድቃል። ነገሩን አስደንጋጭ ያደረገው ደግሞ ፈጣን የሆነ ባቡር በአካባቢው እያለፈ ስለነበር ነው። የተፈጠረውን ከሩቅ ያስተዋለ ወጣት በሙሉ ፍጥነቱ ለሕይወቱ ሳይሳሳ ወደ ሕፃኑ ሄደ። እናም ምስጋና ለዚህ ሰው ይግባውና የሕፃኑ ሕይወት ሊተርፍ ችሏል። በዚህም የጀግንነት ስራ መንግስት ለወጣቱ 50 ሺህ ሩፒስ ቢሸልመውም የተሰጠውን ብር መልሶ ለህፃኑ እናት ሊሰጣት ችሏል። ይህ ህፃን እንደሱ ተመሳሳይ የሆነ የአካል ጉዳት ያለባትን ሴት በድንገት ያገኛል። እናም ያደረገው ነገር ልባችሁ እንደሚነካ ጥርጥር የለኝም። በስፔን ይህ የምትመለከቱት የታክሲ ሹፌር ገንዘብ የሌላቸውንና አቅመ ደካሞችን በቋሚነት ለብዙ ዓመታት ያለምንም ክፍያ ሲያመላልስ ቆይቷል። በዚህ ስራውም የሚያውቁት የሆስፒታሉ ሰራተኞች ተሰብስበው ለሱ ያላቸውን ክብር በጭብጨባ አሳይተውታል። በተጨማሪም የብር ስጦታ ሊሰጡት ችለዋል። እሱም ደስታውን በእንባ ገልጿል። ይህ ምስኪን አባት የልጁን ልደት ማክበር አልቻለም ነበር። ነገር ግን ያለውን ብር ሰብስቦ አንድ ቁራጭ ኬክ ገዝቶ ይሰጣታል። ለትንሿ ልጅ ግን ለመደሰት በቂ ነበር። የልጅቷ ምላሽ እጅጉን የሚያሳዝንም ሆኖ አልፏል። በጦርነት ተጎድቶ የመጣ ወታደርን አዝኖ የተመለከቱ ሰዎች ያደረጉት ነገር እጅጉን ያስገርማል። አንዳንዶቹ ጫማውን ሲያስሩለት፣ ምግብ ሲሰጡት፣ የተቀሩት ደግሞ ሊያረጋጉት ሲሞክሩ ይታያሉ። ይህች እናት ጥሩ ልጅ ያላት ትመስላለች። ዳኒ እናቱ በካንሰር ህመም ምክንያት ጸጉሯ እየተመለጠ ስለነበር ጸጉሯን በመቁረጥ ይረዳታል። በመሃል ግን የእናቱን ማዘን የተመለከተው ዳንኤል ከጎኗ መሆኑን ለማሳየት ራሱን መላጨት ይጀምራል። መጀመሪያ እየላጨ እንደነበር አላወቀችም ነበር። ነገር ግን የሚያደርገውን ስትመለከት ልጇን መርዳት ጀምራለች። ዳኒም ለእናቱ ያደረገው ነገር እጅጉን ደስ የሚል ነበር። ኢንዶኔዥያዊ ሕፃን ከአንድ ህንጻ ስር ጋዜጣ በመሸጥ ይተዳደራል። በመሃልም ጋዜጣውን እየሸጠ እያለ ተኝቶ የተመለከተው አንድ ወጣት በርከት ያለ ገንዘብ ሰጥቶት ሂዷል።
ምስኪኑን ልጅም ለጊዜውም ቢሆን ሊያስደስተው ችሏል።
እኚህ አዛውንት የተጨናነቀ የሃይዌይ መንገድን ለማቋረጥ ተቸግረው ለረጅም ሰዓት ቆመው ነበር። እናም በትክክለኛው ሰዓት በትክክለኛ ቦታ የተገኘ የእሳት አደጋ መኪና አሽከርካሪ አዛውንቷን ስለተመለከታት በፍጥነት መንገዱን በመዝጋት እንድታቋርጥ ረድቷታል። ይህ በጣም ልብ የሚነካ ቪዲዮ ነው። እንደምናየው ይህ ሰው በጥሩ ሁኔታ ላይ ያለ አይመስልም። ቀኑን ሙሉ ምንም አልበላም ነበር። እናም ለምኖ ባገኘው ብር ምግብ ገዝቶ ሊበላ ሲል አንድ የተራበች ድመት ወደሱ ስትጠጋ በምትመለከቱት መንገድ ከራሱ ቀንሶ ሊመግባት ችሏል። የቱርክ ወታደር የሆነው አሚር በጦርነት ምክንያት ቤተሰቡን ላጣና ተርቦ ለነበረ ሕፃን ምግብ ይሰጠዋል። ለወታደሩ በጎ ምግባርም ሕፃኑ በዚህ መልክ ፍቅር ሰጥቶታል።
ይህች ሴት ቀለሞችን የመለየት ችግር ወይም color blindness ያለበት አባቷን ሕይወት በሚያስገርም ሁኔታ ቀየራለታለች። ለብዙ ጊዜያት በገንዘብ እጦት ምክንያት መግዛት ያልቻለውን ቀለሞችን የመለየት የሚያስችል መነጽር ገዝታ ሰጠችው። የእሱ ምላሽ አስገራሚ ነበር። ይህ አጋጣሚ የእሳት አደጋ ሰራተኞች የሰው ሕይወትን ለማትረፍ ሲሉ የራሳቸውን ሕይወት ምን ያህል አደጋ ላይ እንደሚጥሉ ያሳየናል። ይህ የእሳት አደጋ ሰራተኛ ከፎቅ ላይ ልትወድቅ የነበረችን ልጅን በዚህ መልክ ሊያድናት ችሏል። የጃፓን ሰዎች በጥሩ ስነ ምግባር የታነጹ እንደሆነ ይነገራል። ይህ ፖሊስ ከወገቡ ዝቅ ብሎ እንዴት እንደሚያስተናግድ ተመልከቱ። የሀገሬ ፖሊሶች ከዚህ ብዙ እንደሚማሩ ጥርጥር የለኝም። ይህ ውሻ በሜክሲኮ በደረሰ ከባድ ጎርፍ ውሃ ወስዶት የነበረው ውሻ ሲሆን እጅጉን ፈርቶና ቀዝቅዞት የተመለከቱ እነዚህ ደግ ሰዎች ወደሱ በመሄድ ሊያድኑት ችለዋል። ይህች ነፍሰ ጡር በድንገት መንገድ ላይ ምጧ ይመጣል። እናም በሁኔታው የተደናገጠው ባሏ አስፓልት ላይ ተንበርክኮ መለመን ጀመረ። ይህንን የተመለከተው ወጣትም በፍጥነት መኪናውን በማቆም ወደ ሕክምና ቦታ እንድትሄድ ረድቷታል። ይህች ሴት በኮቪድ ምክንያት ከስራዋ ወጥታ ገንዘብ ማግኘት አቁማ ነበር። እናም ምግብ ለመግዛት ወደ ሱፐር ማርኬት ሂዳ የምትፈልገውን አንስታ ሂሳብ ልትከፍል ስትል ምንም ብር credit card ዷ ውስጥ እንደሌለ ትነገራለች። ነገር ግን ከኋላዋ የነበረው ሰው በሁኔታው ስላዘነ ሂሳቧን ይከፍልላታል። በሰውየው ተግባርም ተገርማ የደስታ እንባ ስታለቅስ ይታየናል። ይህ ፀጉር ቆራጭ ብዙዎች በገጽታው ምክንያት ሲያገሉት የነበረውን ሰው ወደ ፀጉር ቤቱ በመውሰድ ፀጉሩን በማስተካከል እንዲሁም ልብስና ምግብ ይሰጠዋል። የሰውየውም ደስታ ዋጋ የለውም ነበር። ብዙ ጊዜ አያገባንም ብለን የምናልፋቸው ነገሮች በሰው ሕይወት ላይ ዋጋ ያስከፍሉናል። ይህ ሰው ግን እንደ አብዛኞቻችን አያገባኝም ብሎ የሚያልፍ አይመስልም። በቆሻሻ ምክንያት ተዘግቶ የነበረን ትቦ ቆሻሻውን ሳይጠየፍ በማስወገድ ከፍቶታል። ማን ያውቃል፣ በዚህ ስራው ምናልባት የብዙ ሰው ሕይወትን ታድጎ ይሆናል። ይህ ሰው ያደረገው ነገር እጅጉን ደስ ያሰኛል። እነዚህ ወታደሮች በገጠር የምትኖር ነፍሰ ጡር እናትን ሕይወቷን ሊታደጉ ችለዋል። ምን መሰላችሁ? በአካባቢው ሆስፒታል ባለመኖሩ ምጧ መጥቶ ደሟ ሲፈስ የነበረችን ሴት ከከተማው ወጣ ብሎ ወደሚገኝ ሆስፒታል ተሸክመው በመውሰድ እርዳታ አግኝታ ሴት ልጅ በሰላም እንድትገላገል በማድረግ ሕይወቷን ሊያተርፉ ችለዋል። ይህ ሰው ስራ ቦታው አካባቢ ለብዙ ጊዜያት ጎዳና ተዳዳሪ የነበረ አዛውንት ለመንቀሳቀስ ሲቸገር ይመለከታል። እናም ነገሩ ስላሳዘነው አዲስ መንቀሳቀሻ ይሰጠዋል። የሰውየውንም ሕይወት በመጠኑም ቢሆን ቀለል ያደረገለት ይመስላል። ምንም ያህል በጦርነት ምክንያት ችግር ውስጥ ቢሆኑ እነዚህ ሰዎች ጥሩ ነገር ከማድረግ አልተቆጠቡም። በግዳጅ ላይ ላሉ ወታደሮች ምግብ እንዲሁም ከቤተሰቦቻቸው ጋር እንዲገናኙ አድርገዋቸዋል። ይህም ወታደር ከቤተሰቡ ጋር በስልክ ሲገናኝ በሚያሳዝን ሁኔታ ቤተሰቡን ሲያናግር ይታየናል። ይህች ሴት ከስራ ስትመለስ ጎዳና ተዳዳሪ የሆነ ወጣት መንገድ ዳር ላይ ዝናብ ደብድቦት በርዶት ትመለከታለች። ወዲያውኑም ወደ ቤቷ ትሄድና ውስጡን ያሞቀዋል ብላ ያሰበችውን ምግብ ትሰራና ወስዳ ትሰጠዋለች። በልጅነት ወላጅ አባትን ማጣት ምን ያህል ከባድ እንደሆነ ሁላችንም የምናውቀው እውነታ ነው። ይህች ልጅም የፖሊስ መኮንን የሆነው አባቷ በስራ መሃል በተፈጠረ የተኩስ ልውውጥ ሞቶባታል። እናም የአባቷ ፖሊስ department ውስጥ የሚሰሩ ሌሎች ፖሊሶች ሕፃኗ ልጅ ብቻዋን እንዳልሆነችና አብሯት እንደሆኑ ቤቷ ድረስ በመምጣት አሳይተዋታል። በተጨማሪም ወደ ትምህርት ቤቷ በዚህ መልክ በክብር ሊወስዷት ችሏል። ሁኔታውም የሚያስደስት ሆኖ አልፏል።
ይህን ቪዲዮ ስሰራ ራሴን መቋቋም እስኪያቅተኝ ድረስ emotional ሆኜ ነበር። ነገር ግን በሰው ልጅ ላይ ያለኝ ተስፋ እጅጉኑ ከፍ ሊል ችሏል። መቼም ከሚሰሙት የሰው ልጅ መጥፎ ተግባራት ውጪ እንደዚህም አይነት ደግ ሰዎች እንዳሉ አሳይቶናል። ቪዲዮን ክፍል 3 ይሰራ የምትሉ እንዲሁም ሌሎች አስተያየት ካላችሁ comment ላይ ያሳውቁኝ። እንዲሁም በውጭ ሀገር ያላችሁ ቻናሌን support ማድረግ ከፈለጋችሁ ዩቲዩብ አዲስ ያካተተውን thanks button በመጠቀም ከ2 እስከ 50 ዶላር በመላክ support ልታደርጉኝ ትችላላችሁ። ቪዲዮን like እንዲሁም ቤተሰብ ለመሆን ደግሞ subscribe ማድረጋችሁ እንዳትረሱ። ዮርዲ ነበርኩ። ሰናይ ጊዜ።